አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የረጀብ ሚዲያ ተከታታዮች እንደምናላችሁ፣ በያላችሁበት የአላህ ጥበቃ አይለያችሁ እያልኩኝ ዛሬ በሌላ ታሪክ ወደ እናንተ ብቅ ብያለሁ። እስከ ፕሮግራሙ ፍጻሜ አብሬያችሁ የምቆየው እኔ ኡሙ መርየም ነኝ። እስከዛው አብራችን ቆዩ። በሆነ ጊዜ ላይ የተከሰተ ነው። አንዲት የገጠር መንደር ጎራ ያለ መንገደኛ በሕይወት ዘመኑ አጋጥሞት የማያውቅ እንግዳ ነገር ይታዘባል። ነገሩ እንዲህ ነው። መንገደኛው አይኖቹን አሻግሮ ሲመለከት አንድ ገበሬ ማሳውን በማረስ ላይ ነበር። ገበሬ ማረሱ ምን ይደንቃል? ዳሩ ግን የሚያርስበት ቀንበር ተሸክሞ ሞፈሩን የሚስቡት አንድ በሬና ሌላ አንድ ሰው ተጠምደው ማየቱ ነበር አይኖቹ ከቦታቸው ተበልጥጠው እንዲወጡ ያደረገው። መንገደኛው ክስተቱን እንደ ዋዛ ሊያልፈው አልቻለም። ወደ ተጠመደው ሰው ጠጋ አለና ምነው ወንድሜ እንዲህ ሆንክ ሲል ልቡ በሐዘን ተሞልቶ ይጠይቀዋል። በባርነት ወይም በችግር ብዛት ሳቢያ ለዚህ መዳረጉን እያብሰለሰለ ትክክለኛ ምክንያቱን ለመስማት በጉጉት ተጠባበቀ። ከሰውየው የሰማው አጭር መልስ ይህም ያልፋል የሚል ነበር። መንገደኛው በመልሱ እየተገረመ ጉዞውን ቀጠለ። ከዓመታት ቆይታ በኋላ በዛችው መንደር ሲያልፍ ስለዛ ከበሬ ጋር ተጠምዶ ሲያርስ ስለነበረው መከረኛ ሰው ማጠያየቅ ቀጠለ። የመንደሯ ሰዎች የሚያስደንቅ ዜና አበሰሩት። ያ ሰውማ ያን ሁሉ መከራ አልፎ ንጉሥ ለመሆን በቃ። ዜናውን ማመን አልቻለም። ቤተ መንግስት ሄዶ ማግኘት እንዳለበት ወሰነ። በእርግጥም ያ ሰው ለንግስና መብቃቱን በአይኑ በብረቱ ማረጋገጥ ፈልጓል። ቤተ መንግስቱ እልፍኝ ውስጥ በዙፋኑ ላይ ተሰይሞ የተመለከተው ሰው በእርግጥም ከበሬ ጋር ተጠምዶ ሲያርስ የነበረው ሰው ሆኖ አገኘው። መንገደኛው በአክብሮት እጅ ከነሳው በኋላ ንጉሱ በአንድ ወቅት ከነበረበት አስከፊ ሁኔታ ተላቆ ለዚህ ታላቅ ክብር መብቃቱ በእጅጉ አስገራሚ መሆኑን ገለጸ። ንጉሱ ግርማ ሞገስ በተሞላበት ሁኔታ የመንገደኛውን ንግግር ካዳመጠ በኋላ የሰጠው ምላሽ ይህም ያልፋል የሚል ነበር። መንገደኛው ከዓመታት በፊት የሰማው አይነት መልስ በማድመጡ በመደነቅ ጉዞውን ቀጠለ። ከተወሰኑ ዓመታት በኋላ ለስራ ጉዳይ ወደዛች ግዛት ያቀናል። ስለ ንጉሱ ማጠያየቁ አልቀረም። ንጉሱ ከዚህ ዓለም መሰናበቱ ተነገረው። መንገደኛውም ልቡ በሐዘን ተነክቶ ይህም ያልፋል የሚለውን ቃሉን እያሰበ አይኑ እንባ ቀረረ። ይህም ያልፋል፣ ቢያንስ በመቃብሩን መጎብኘት አለብኝ ሲል አሰበና የአካባቢውን ሰዎች ንጉሱ የተቀበረበትን የመቃብር ቦታ እንዲጠቁሙት ጠይቆ ወደዛው አመራ። የንጉሱ መካነ መቃብር ላይ አንድ ጽሑፍ በጉልህ ተጽፎ ይታያል። በንጉሱ ኑዛዜ የተጻፈው ጽሑፍ ይህም ያልፋል የሚል ነበር። መንገደኛውም ከሞተስ በኋላ ምን ማለት ይሆን በማለት እየቆዘመ መንገዱን ቀጠለ። ከጥቂት ዓመታት ቆይታ በኋላ መንገደኛው ወደዛች ግዛት ጎራ ማለቱ አልቀረም። የንጉሱ መቃብር ይታወሰውና አካባቢውን ለመቃኘት ወደ መቃብር ቦታው ያቀናል። የተመለከተው ነገር የሚያስገርም ነበር። አካባቢው ሙሉ በሙሉ ተለውጧል። የመካነ መቃብሮቹ ፋና ሙሉ ለሙሉ ጠፍቶ በቦታቸው ሰፋፊ መንገዶች ወጥተዋል። በርካታ ቤቶች ተገንብተዋል። መንገደኛው ባለፉት ዓመታት ውስጥ ያያቸው ለውጦች በሕሊናው እያውጠነጠነ በዝምታ ተዋጠ። እነኚህን መንገዶችና ቤቶችም መለወጣቸው አይቀሬ እንደሆነ እርግጠኛ ሆነ። የእርሱን ፈቃድ ሳይጠይቅ ምላሱ አንድ እውነታን አጉተመተመ። ይህም ያልፋል አለ ጭንቅላቱን ላይና ታች እየወዘወዘ።
ይህንን እውነታ በጥልቀት መገንዘብ በየትኛውም አይነት ሁነት ውስጥ የሚኖረንን ምላሽ ሚዛናዊ ወይም balance እንዲሆን ያስችለዋል። አንድም በከፋ ሁኔታ ውስጥ ስናልፍ ተስፋ እንዳንቆርጥ፣ በሌላ በኩል በጥሩ ሁኔታ ውስጥ ስናልፍ እንዳንኮፈስ ያደርገናል። ይህም ያልፋል። በዚህች ምድር ቋሚ permanent ነገር ወይም ክስተት እንደሌለ፣ ሁሉም ነገር አላፊና ተሰባሪ እንደሆነ የሚያስገነዝብ ቃል ነው። ይህንን ስንረዳ ነገሮች ወይም ከክስተቶች ጋር በህመም ይሁን በደስታ ከልክ በላይ ራሳችንን ማስተሳሰር እናቆማለን። ራሳችንን ከነገሮች ወይም ከክስተቶች ባፋታንበት ቅጽበት ፍጹም ነፃነትን እንጎናጸፋለን። ክስተቶችን እንደያመጣጣቸው ተቀብለን በተገቢው መንገድ እንድናስተናግዳቸው ይረዳናል። በተግዳሮቶች ሳንሰበር ወደ በጎ አጋጣሚ ልንለውጣቸው የሚያስችለንን አቅም ማሰባሰብ ያስችለናል። በውጤቱም በትዕግስትና በጽናት ያለንበትን ሁኔታ ተቋቁመን የተሻለ አየር እንፈጥራለን። እናም በተለይ አስቸጋሪ ሁኔታ ውስጥ ስንሆን ይህም ያልፋል ብለን ለራሳችን መንገር በእጅጉ ጠቃሚ ነው። ይህም ያልፋል። ውድና የተከበራችሁ የረጀብ ሚዲያ ተከታታዮች፣ ቪዲዮው ይህን ይመስል ነበር። ከወደዳችሁት like፣ share ማድረጉን አትርሱ። ሀሳብና አስተያየታችሁን comment ላይ አስቀምጡልኝ። አብሬያችሁ የነበርኩት እኔ ኡሙ መርየም ነኝ። ፊ አማኒላህ።